የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ግንቦት 3 ቀን 160 ቀን አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 3 ቀን 2012 ዓመተ ምህረት ነው። ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሁለት ጽሑፎችን በተከታታይ እናሰማለን። በመጨረሻም የነሐሴ ወር 2008 ዓመተ ምህረት የዴሞክራሲያ እትም ግፍ አመፅን ይወልዳል የጸናም ጎህን ያያል በሚል ርዕስ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። እሁድ ግንቦት 2 እና ሰኞ ግንቦት 3 ቀን በተሰጡ መግለጫዎች በኮሮና ቫይረስ የተያዙ ሰዎች ቁጥር በከፍተኛ ደረጃ የጨመረ መሆኑን ለመረዳት ተችሏል። እሁድ 29 ሰዎች መያዛቸው ሲነገር፣ ሰኞ ደግሞ እሁድ በትግራይ ተይዘዋል በሚል ለብቻ መግለጫ የተሰጠባቸው ሁለት ሰዎች ጨምሮ 11 ሰዎች በቫይረሱ መያዛቸው ተነግሯል። በሁለቱ ቀን ተያዙ የተባሉት 40 ሰዎች ሲደመሩ አጠቃላዩን ቁጥር 250 ያደረሱ ሲሆን አብዛኛዎቹ የውጭ ጉዞ ታሪክ የሌላቸው ናቸው ተብሏል። ብዙዎቹም በሽታው ከተያዘ ሰው ጋር ንክኪ ያላቸው ሆኖ መገኘታቸውም በሽታው በህብረተሰቡ ዘንድ መሰራጨቱን ያረጋግጣል በማለት የጤና ባለሙያዎች ተናግረዋል። በአፍሪካ እስካሁን በኮሮና ቫይረስ የተያዙ ሰዎች ቁጥር 63,000 የደረሰ ሲሆን 2283 መሞታቸው የዓለም የጤና ድርጅት የአፍሪካ ቅርንጫፍ ገልጿል። በዓለም ላይ ከ4 ሚሊዮን 200 ሺህ በላይ ሰዎች በበሽታው መያዛቸው ሲረጋገጥ ከ280 ሺህ ሰዎች በላይ የሞቱ መሆናቸው ታውቋል። ሰሞኑን 51 ሰዎች በህገወጥ መንገድ ከደቡብ ሱዳን ወደ ጋምቤላ መግባታቸውን የአካባቢው አስተዳደር ኃላፊዎች ገልጸዋል። ስደተኞቹ በህገወጥ መንገድ መግባታቸው የታወቀው በአሰሳ ሲሆን በአሁኑ ወቅት በማቆያ ቦታ ውስጥ ተለይተው እንዲቀመጡ የተደረጉ መሆናቸውም ተነግሯል። አካባቢው ለኮሮና ቫይረስ እንዳይጋለጥ ወደ ክልሉ በሚያስገቡ ኬላዎች ከፍተኛ ጥበቃ እየተካሄደ ነው ቢባልም በይበልጥ ለደቡብ ሱዳን ተጋላጭ የሚያደርጉ መግቢያዎች በመኖራቸው ጉዳዩን አሳሳቢ አድርጎታል። ከዚህ በተጨማሪ የኮሮና ቫይረስ መመርመሪያ እስካሁን በጋምቤላ ያለመጀመሩ ችግሩን ይበልጥ ያባባሰው መሆኑም ተነግሯል። በሌላ ዜና ጋምቤላ ውስጥ በተገኘው የጊኒ ትል በሽታ ይዟቸዋል ተብለው የተጠረጠሩ ከ50 በላይ ከመሆናቸው በላይ እስካሁን ድረስ 6 ሰዎች ሕክምና ተደርጎላቸው በክትትል ላይ መሆናቸው ተገልጿል። ታማሚዎቹና የተጠረጠሩት ግለሰቦች በበሽታው የተበከለ ውሃ በመጠጣት የተያዙ መሆናቸውም ተነግሯል። በሌላ በኩል በጋምቤላ እሁድ ግንቦት 2 በጣለው ከባድ ዝናብ ምክንያት የጎደሬ ወንዝ ሞልቶ በሁለት ችግኝ ማፍያ ጣቢያዎች የሚገኙ 1 ሚሊዮን በላይ የቡና፣ የቀርከሃ፣ የግራቪሊያ፣ የሞሪንጋ፣ የአቮካዶ ችግኞችን ከጥቅም ውጭ ማድረጉ ተዘግቧል። ከጠቅላይ ፍርድ ቤት፣ ከፓርላማ አባላትና ከፌዴሬሽን ምክር ቤት ተውጣጥቶ ተቋቁሟል የተባለው የህገ መንግስት አጣሪ ጉባኤ የተባለው አካል በምርጫ መሰረዝና በገዢው ፓርቲ የስልጣን ማብቃት ዙሪያ የተነሳውን ውዝግብ ለሚያቀርበው የህግ አስተያየት እንዲረዳ በህገ መንግስት ዘርፍ የሚገኙ ባለሙያዎች አስተያየቶችን ለመሰብሰብ ጥሪ ያደረገ መሆኑ ታውቋል። ተቋሙ ይፋ ባደረገው ጥሪ የቅድመ ምርጫ ዝግጅቶችና ምርጫ በሚደረግበት ወቅት የአስቸኳይ ጊዜ አዋጅ ለማወጅ የሚያስገድድ ሁኔታ ቢከሰት ምርጫ ለማድረግ የማይቻል ቢሆን ዘመናቸው ያለቀ ምክር ቤቶችና አስፈጻሚው አካል የስራ ዘመን ምን ይሆናል? የአስቸኳይ ጊዜ አዋጁ ሲያልቅ ምርጫው በምን አይነት ይከናወናል? ለሚሉ ጥያቄዎች ቀጥተኛ በሆነ መንገድ ህገ መንግስቱ ምላሽ ባለመስጠቱ በህገ መንግስቱ የተቀመጡ አንዳንድ አንቀጾች ትርጓሜ እንዲሰጣቸው ነው ብሏል። ሀሳብ አቅራቢዎቹ በአገር ውስጥና በውጭ የሚኖሩ በህገ መንግስት ዘርፍ የሁለተኛ ዲግሪ ወይም ከዚያ በላይ ያለው የትምህርት ደረጃ ያላቸው ሆነው ትርጉምን በሚመለከት የጥናትና የምርምር ስራዎች ያሳተሙ መሆን አለባቸው ይላል። የምሁራኑ ሀሳብ አንድ ወጥ ይሆናል ተብሎ የማይጠበቅ ቢሆንም የአብዛኛዎቹ ሀሳብ በአካሉ ላይ ምን ያህል ተቀባይነት ሊኖረው እንደሚችል የሚታወቅ ነገር የለም። በሌላ በኩል ያገዛዙ ቁንጮና ደጋፊዎች በአንድ በኩል፣ ተቃዋሚ ነን የሚሉት ደግሞ በሌላ በኩል ከመስከረም 30 በኋላ በሚኖረው ሁኔታ ላይ መወዛገባቸውን ቀጥለዋል። ተቃዋሚ ነን በሚሉት በኩል አገዛዙ የኢትዮጵያን ሕዝብ አማራጭ በአፈሙዝ ለመደፍጠጥ ማሰቡ ከታሪክ አለመማር ነው ማለት ገዢውን ፓርቲና ቁንጮውን ሲያወግዙና ሲያብጠለጥሉ እየተሰሙ ሲሆን፣ በአገዛዙ ደጋፊዎች በኩል ደግሞ ተቃዋሚዎች በዚህ ቀውጢ ወቅት ስልጣን ለመቀራመት መሯሯጣቸውን አውግዘው ቀውስ ለማስነሳት ቢሞክሩ እርምጃ እንደሚወስድም ማስጠንቀቂያ እየሰጡ ነው። በትግራይ ተሰባስቦ ያለው የወያኔ ቡድን ምርጫው የማይካሄድ ከሆነ በትግራይ ምርጫ ለማካሄድ ማወጁ የሚታወቅ ሲሆን ከፌዴራሉ አስተዳደር ተገንጥሎ ለብቻው እንቅስቃሴ እያደረገ መሆኑ እየታየ ነው። የኮሮና ቫይረስን አስመልክቶ ለብቻው በክልል ደረጃ የሚሰጠው መግለጫና በአንዳንድ ተቋሞች የደረሰባቸው ክፍፍል ይህን የሚያሳይ ነው ተብሏል። በቅርቡ የፋና ዜና ማዕከል በመቀሌ የሚገኘው ቅርንጫፉ አንደኛው ክፍል ከሌላኛው የተላከለትን ዘገባ ለመዘገብ ፈቃደኛ ባለመሆንና ማዕከሉ ያገዛዙ ቅርንጫፉ ደግሞ የወያኔ ተቀጥላ ነው በሚል ውንጀላ እየተከፋፈሉ መሆናቸውን የዜና ምንጮች ዘግበዋል። ወያኔ በጌታቸው አሰፋና ጌታቸው ረዳ በኩል ከግብጽ ጋር ግንኙነት ሳይፈጥር እንዳልቀረም ይጠረጠራል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
አ ኤ አ አ ኤ አ።
በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ሕዝብ ሁሌ አይታለል። አምባገነኖችና የስልጣን ጥመኞች ግን የሚያምኑት ተቃራኒውን ነው። ሁሌም ሕዝብን እናሞኛለን ብለው ያምናሉ። ሕዝብን ስለሚነቁ ኃያሉና አሸናፊው ሕዝብ መሆኑን መቀበል ያቅታቸዋል። ልፈፋቸው ከታወቀባቸው በኋላም ሆነ ድርጊታቸው ጸያፍ ሆኖ ጭንብላቸውን ካስወለቃቸውም በኋላ ተስፋ ሳይቆርጡ ይወራጫሉ። በሰሞኑ በሕዝብ ላይ ግፍን የሰሩ ሊሰባሰቡና ስለ ጋራ አገራችን እናውራ ብለው ሊያወናብዱ ያዳመጥነውና ያየነው በቂ ነው። ኮሎኔሉ ገመዱ ሊበጠስ ትንሽ እንደቀረው ሊገባው አልቻለም። የሕዝብን የሽግግር መንግስት መፈክር እንቡጡን ቦርቡረው ይኸውላችሁ ሊሉንም እየቃጡ ናቸው። ሕዝብ ግን ጸረ ኢትዮጵያ፣ ጸረ ሕዝብ መሆናቸውን ስላወቀ የሚታለልላቸው የሚሆን አይደለም። ስለ ጋራ አገራችን ተወያይ ሆነው ብቅ ያሉት ሁለት አጭበርባሪዎች ብዙ የሕዝብ ደም በእጃቸው ያለባቸው ናቸው። ልደቱ አያሌውም ባለሜንጫውም ለሕዝብ ፍርድ መቅረብ ያለባቸው ናቸው። ሁለቱም የወያኔን ዕቅድ በስራ ለማዋል የሚጥሩ መሆናቸውን ሁሉም ታዝቧል። የሽግግር ሂደት ደጋፊ መስለው ለመቅረብ የሚጥሩት በልባቸው እንደ ኮሎኔሉ የብጥብጥ መንግስት ባይሆነው ኢትዮጵያን ከቀውስ ለማውጣት ያለው አማራጭ ይህ ብቻ መሆኑን ሕዝብ ተረድቶ ስለደገፈው ደጋፊ መስለው ለማደናገር ነው። ወንጀለኛን መልሰው መላልሰው የሚያዳንቁ ስላሉም ሕዝብ ታሪኩን ከመቅጽበት ይረሳል ብለው ቢደመድሙ ላይፈረድባቸው ይችላል።
ስህተትን መድገምና ሰማዕትን መርሳት ግን ሊሉን እንደሚሞክሩት ፍቅርና እርቅን ማቀፍ አይደለም። ኮሎኔሉና የሃይማኖት ጭፍሮቹ ሰላም፣ እርቅና ፍቅር በሚል ቢሰብኩም ልባቸው ወንጀል አዘል፣ እጃቸው በደም የተጨማለቀ መሆኑን መርሳት አይቻልም። ይህን ስህተት ፈጻሚ ከሆኑት ይበልጥ የሚወቀሱት ራሳቸውን ምሁር ባይ የፍርሃት የክህደት ኮሌጅ ምሩቆች አማራ ነን ባዮች ናቸው። ወገናቸውን በአጠቃላይ ገድሎና አስፈጅቶ እያለ ረስተውለት ሙሴያችን መጣ ብለው የሚፈነድቁለትን ይጠቅሷል። አማራውን ጠላት ብሎ ክርስቲያኑን ጠላት ብሎ በወሮ በሎች ያስፈጀውን እንዳገር ወዳድ በቃለ መጠይቅ አቅርቦ ለማሻሻጥ መሞከር ኢትዮጵያን መካድ እንጂ ሌላ ሊሆን አይችልም። ወገናቸው እየተፈጀ በተቃውሞ ደረጃ ሸፍተናል ያሉትን ካገዛዙ ሊያስታርቁ በዚያውም የሕዝብን ትግል ሊሻጥሩ የተሰማሩትም የሃይማኖት መሪዎች የሚመሰገኑ ሳይሆን በጥብቅ የሚወገዙ ናቸው። ግዳጃቸውን የዘነጉ ከቀና መንገድ የወጡ ናቸው። ልንታገል ተነሳን ያሉትም ለትግል ተነሳን መዝሙሩ ተሰምቶ ሳያበቃ ሹመት ሊሰጡን ነው ብለው መታረቅ፣ እጅ መስጠት የታጋይን ረጅም ታሪክ የሚያቆሽሽ መሆኑን ሊረዱት ይገባል። ለትግል ተነሳው ሕይወት ለሀገሬ ልሰጥ ተነሳው ማለትና ባሩድ በሚገባ ሳይጤስ እጅ መስጠቱ መታረቅ ይሉታል እነሱ። ሆድና ጀርባ ናቸው የተቃረኑ። በጽናት ሊታገል ያልተነሳ ሕዝብ፣ እግሩን ለጠጠር ግንባሩን ለጥይት ያላቀረበ ሕዝብ የረባ ትግል አካሂዶ ከግቡ አይደርስም። አምሮ የመጣ ጠላት ቢሰግዱለትም አይመለስም ነውና ለከሃዲና ባንዳ መንጋ ጆሮ ከልክለን በአገር አድን ትግሉ መግፋት አለብን። ዘረኞቹማ አገር አድን ትግል የምንለውንም ቃሉንም ቀምተዋል። አገር ያለ ምክር ቤት ዓለም አገር እንዲሉ አገርን ከጥፋት ለማዳን መተባበር የግድ ነው። የሽግግር ሂደት ያልነውም በሰላም ሁሉም መክሮና ተስማምቶ መፍትሄ ጎዳናውን እንዲወስን በመፈለግ ነበር። ይህ አማራጭ በገዢዎቹ ከተዘጋ አንድ ሆኖ ብረት ማንሳት፣ አመፅን ማደራጀት አማራጭ የለሽ ይሆናል። በህብረት መስረታና ትግል ሰፊ ተመክሮ ያለውና ከፍተኛ ዋጋ የከፈለው ኢህአፓ ትላንትም እንዳደረገው ሁሉ ዛሬም ህብረት ህብረት ሲል የሚደመጥ ነው። ግዳጃችን አጣዳፊና ህብረትንም ጠያቂ መሆኑን በመረዳት ነው ማለት ይቻላል። ወያኔና ተከትሎት የመጣው ጭፍራው በየፊናቸው ህዝብን ለመከፋፈል ቀን ተሌት እየጣሩ ናቸው። ምሁር ተብዬዎቹም የዚህ ጸያፍ ድርጊት ተባባሪ ሆነዋል። ትላንት እነ ግደይ፣ ዛሬ እነ ጋቢሳ ገርባዎች፣ ሆዳደሮችም ተደባልቀዋል። የለመዱ አድርባዮችና አገር ሻጮችም ዘመናዊ የገደል ማሚቶዎች ሆነዋል። ሁሉንም ህዝብ ያውቃቸዋል። ማን በህዝብ ላይ በዘረኝነት ወንጀል ፈጸመ አስፈጸመ፣ ማን ቅንጅትና ህብረትን አፈራረሰ፣ ማን ትላንትም ዛሬም ባንዳ ሆነ፣ መልሱ ግልጽ ነው። ተጠያቂዎቹ ህዝብን ይቅርታ መጠየቅ እምቢ ብለዋል። በወንጀላቸው እየቀጠሉ አገር ወዳድ አስመስሎ ለመቀበል ለመጥራት መጣሩ አገር ላይ በደል መፈጸም ማለት ነው። ሁሌም ህዝብ ተታለለ ማለት ነው። ይህ ደግሞ ይቅርታ የማይደረግለት ድክመት ነው። ስም መጥራትም አስፈላጊ አይደለም። ትላንትም ዛሬም በክህደት ጎዳና የሚነግዱትን የምናውቃቸው ነንና ቀደም የጊዜያዊ ህዝባዊ መንግስት መፈክርን የተቃወሙና ለደርግ ያደሩ በደም የተጨማለቁ፣ ትላንት ለወያኔ ሰግደው የህዝብን ትግል ያወገዙ፣ የድሃውን ልጅ ለማስጨረስ ነው ያሉ፣ መላ ወይስ ዱላ ብለው ብረት ያነሱትን ያጥላሉ። ዛሬም ዞረው ኮሎኔሉን ደግፈው የሽግግር ሂደት ያሉትን በቀጥታም ወይም በእጃዙር የደገፉ መስለው በማጥቃት ላይ ተሰማርተዋል። ጎራችን በአስቸኳይ ይጽዳ ስንል የቆየነው አለ ምክንያት አይደለም። ጠጣሩ እንዲላላ የላላውን ወጥር ተብሏል። የላላውን ለመወጠር የህዝብ አንድነት ወሳኝ እንደመሆኑ መጠን የህዝብን ጎራ ማጽዳት ደግሞ የግድ ነው። ዘረኛውን፣ ባንዳውን፣ አድርባዩን፣ አንጃውን ይዞ ወደፊት ለመጓዝና መሰረታዊ ለውጥ ለማምጣት አይቻልም። እነ ክህደቱን አቅፎ ድልን መመኘት ቅዠት ነው። መላኩ ተፈራ ይፈታልን ባዮችን ከህዝብ ጎራ ጠቅልሎ መገኘት ራስን ማላላት ማልፈስፈስ ብቻ ሳይሆን ራስን ማጥፋት ነው። ያውም ዳግም መንጌ መሌ ባዮችም የትግላችን ጋሬጣዎች ናቸው። ነጋሪት ጎስሞ ባንዳ ቡከን አድርባይ ተለይ ማለት ያስፈልጋል። ኮፍያ ያደረገ ሁሉ ሙስሊም ነው፣ የጠመጠመ ሁሉ ቄስ ነው፣ ቄስ ነኝ ያለ ሁሉ እምነቱን ጠባቂ ነው ማለትም አይደለም። ተኩላና ቀበሮ የበግ ለምድ ቢለብሱ በጎች አይሆኑም። ጅብ የሉካንዳ ቤት ጠባቂም ሊሆን አይችልም፣ ቢያነክስም ሜዳን እስኪያገኝ ነው ተብሎ የል። ስለዚህ ሳንዘናጋ ጎራችንን ማጽዳት አለብን።
ተመሳስለው ውስጣችን ገብተው ከውስጥ ሆነው እንዳይሸረሽሩን፣ እንዳይሻጥሩን የህብረታችንም ጠላቶች ናቸውና ጎራ ስናጸዳ ህብረት ምስረታችንና አንድነታችንም ይጠናከራል። ይህን መገንዘብ ዛሬ ነው አስፈላጊና ወሳኝም ነው። አገር አድን ትግላችን በአስመሳዮችና ወንጀለኞች እንዳይደናቀፍ ጠንቀቅ እንበል። ድል ለኢትዮጵያ ሕዝብ ትግል! ኢትዮጵያዊነትን ጠብቀን በዘረኞች ላይ ድልን እንቀዳጅ።
በለው ወረቼ በለው ወረቼ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው፣ በለው ይከብዳልና፣ በለው ጠያቂ እንዳለው፣ በለው ከሳ ጠቆረ፣ በለው ብለው ቢደፉት፣ በለው ያመረረለት፣ በለው አይማለዱት፣ በለው ሰው ቢበድሉ፣ በለው ቀን ሲጥላቸው፣ በለው ከእጁ ሲወድቁ፣ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው፣ በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት፣ በለው መሃን መስላቸው፣ በለው ልጅ የሌላት፣ በለው የነደም መላሽ፣ በለው የክንዴ እናት፣ በለው እስኪደርሱላት፣ በለው እስኪያዩላት፣ በለው ስሟን የነኩ፣ በለው የተዳፈሯት፣ በለው ልጇ ቢመጣ በለው እመቤት አሏት፣ በለው ስሟን የነኩ የተዳፈሯት፣ በለው ልጇ ቢመጣ እመቤት አሏት። ምነውና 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 ባየኸው ጎዳና ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ጣሉለት ደጁ ደሙ እንዲከረፋ።
የድሮዎቹ የፖለቲካ ደላሎችና የአሁኑ አክቲቪስቶች ስራቸው አንድ አይነት ነው። የሚያፈሩት ንቁ የፖለቲካ ተሳታፊዎችን ሳይሆን ነሆለል ዜጎችን፣ ፖለቲካ ጠዬዎችን፣ በስሜት ጋላቢዎችን፣ ዕውቀትን በአንድ ቀን ጨራሽ ቱኪዎችን፣ የወሬ ሱሰኞችን ነው። ድሮ ድሮ ወጣት ፊልም ቤት ገብቶ እንዳየው actor ልሁን ብሎ ሲወጣጠር ማየት እየተለመደ ነበር። የአሁን ጊዜው ደግሞ በ YouTube channel ራስን ማቅረብ፣ ድንቁርናን ማስለካት፣ አክቲቪስት ነን ባዮችን እያዳመቁ ገንዘብ እንዲሰበስቡ ማስደረግ፣ ለራስ ቀጣይ የማስመሰል ብቃት ራስን ማዘጋጀትና ልምድ መቅሰም፣ ከዚያም በድፍረት የ military strategist ሆኖ መታየት፣ የፖለቲካ ተንታኝ ሆኖ መገኘት፣ አክቲቪስት አቀባባይና ተቀባባይ ነጋዴ እንዲሆን ማድረግ፣ የሰብአዊ መብት አስከባሪ ለመምሰል ሰዎች የሚደበደቡበትን ምክንያት ሳይሆን በአንድ መሐረብ የ20 ተመልካቾችን ደም ሲጠርጉ ፎቶ መነሳት፣ የሚፈልጉትን በንግግር ሩህሩህ በገንዘብ ቸር መባል የሚመርጡትን ማፍራት። ይህ ነው የአክቲቪስቶች ድርሻ። አክቲቪስት ማለት የስለላ ሊቅ፣ የፖለቲካ ተንታኝ፣ የ military strategist፣ የታሪክና የፍልስፍና የሳይንስና የህብረተሰብ ጥናት ተመራማሪ አድርጎ ራስን መሾም ማለት ነው። አክቲቪስት ማለት በዓመት አንድ ጊዜ በግ ጎትቶ ሄዶ የተረሱትን በማስታወስ ምስጋና ለማትረፍ የሚጥር፣ የሃይማኖትም የዓለማዊ ሰብዕና ያለው፣ የአገር ልብሱን ዠቅ አርጎ ዓመት በዓል አክባሪ መስሎ መታየት የሚወድ፣ ለሀገር መምከር ሳይሆን የግለሰቦችን ድግስ መዘከር የሚፈልግ፣ በተፈለገበት ሳይሆን ባልተፈለገበት ዘው የሚል ጀውጃዋ ፍጥረት ነው። ድሆችን ጎበኘው ብሎ ለስጋው ምስጋናን ለነፍሱ ጽድቅን ለማግኘት የሚጥር አስመሳይ ነው። አምባገነን መሪዎች ወደ ታችም ወደ ላይም እንዳያይ አድርገው የቀረጹት ነሆለል ማለት ነው። አክቲቪስት ቆዳው ብልጣ ብልጥ፣ ልቡ ጅላጅል፣ በአፉ አዋቂ በግብሩ ሰራቂ የሆነ ፍጥረት ነው። ከትርክቱ ድርጊቱን የሚመርጠው አስተዋዩ የኢትዮጵያ ሕዝብ ዝም በማለቱ ጆሮ ድንቁር፣ አይነ ስውር ተደርጎ ሊፈረጅ ይችላል። ሐቁ ግን እሱ አይደለም። ሐቁ የአክቲቪስቱን ግልብ አመለካከት ተከታዩ አጢኖ ሊረዳው ያለመቻሉ ነው። በዚህ አይነቱ አስተሳሰብ ሕዝብ የሚጠለፍበትን ዘዴ የሚያመቻቹት አምባገነኖች ቀልብን በመሳብ በሀገራችን ተደጋጋሚ ወንጀል ፈጽመዋል። በመንግስቱ ኃይለማርያም የደርግ ዘመን በኦጋዴን ድንበር ላይ ለብዙ ዓመታት የቆየው ጦር ወደ ጎንደርና ኤርትራ እንዲዛወር ተደርጎ በሩ ለሶማሊያ ክፍት ከሆነ በኋላ በደረሰው ጉዳት ሕዝብ እንዲጎዳ አስደርገዋል። የመለስ ዜናዊ ወያኔም በተመሳሳይ መልኩ ኢትዮጵያ ድንበር አያስፈልጋትም፣ ኤርትራ ነጻነት እንድታገኝ ፈቃዳችሁ ይሁን ብሎ ለተባበሩት መንግስታት ሲጽፍ ጥያቄው የቅኝ ግዛት ጥያቄ እንደሆነ አስመስሎ ባርነት ወይስ ነጻነት የሚል ምርጫ ለህዝቡ እንዲቀርብ በማስደረግ ሁለቱን ወንድማማች ህዝቦች ለማለያየት ተመሳጥረው የሰሩት ሁለቱ ድርጅቶች ማለትም ወያኔና ሻዕቢያ መሆናቸው የታወቀ ነው። የጠብ ቆስቋሽ ሆነው ከ100,000 ህዝብ በላይ ያለቀበትን ጦርነት ያካሄዱትም እነሱ ናቸው። ውጤቱ ወንድማማቾች እንዲተላለቁ ማድረግ ብቻ ሆኖ አልፏል። ይህ ቁስላችን ሳይሽር አሁን ደግሞ ሌላ ጦርነት እያዘጋጁልን ነው። ከግብፅም ሆነ ከአሜሪካ ጋር ቅቤ ጠባሽ ሆኖ እሽኮለሌ ሲል የሰነበተው አብይ አህመድ አሁን ደግሞ የጦርነት አደጋ አንዣቧል እያልን ነው። አደጋው እንዲከሰት ማን መንገድ ከፈተና? ማን ነው ህዝቡን ከትውልድ ስፍራው እያፈናቀለ ቤት አልባ አድርጎ አገሩን እንዲጠላ ያስደረገው? ኢህአፓ ዛሬም እንደ በፊቱ የሁለቱንም አገር ህዝቦች ወደ ጦርነት እንዳትገቡ፣ ይሄ የሁለት ህዝቦች ጦርነት ሳይሆን የስልጣን ስግብግብ የሁለቱ ሀገራት ዲክታተሮች የሚፈጥሩት ጦርነት መሆኑን ተገንዘቡ ብሎ ቢሰብክ ለጠላት አገዘ ተብሎ ሊወገዝ ይሆን? የዓለም ህዝብ በኮሮና ቫይረስ እያለቀ ያለው፣ በጦርነት እየተገደለ ያለው በአመራር እጦት ምክንያት መሆኑ ሊካድ አይችልም። አጭበርባሪዎች ጭንብል አጥልቀው ነው አገራችንን ያጠፏት። የአገር ጥቃቱ አሁንም አልተቋረጠ። ከራሳችን ውጭ በማን ማሳበብ ይቻላል? የአመራር ብቃታቸው እየተጋለጠና የውስጥ ህብረትን አንድነትን እየሸረሸሩ እየታየ ስታቆሻብሉ የነበራችሁ ሁሉ መልሳችሁ ምን ሊሆን ነው አሁን? ዛሬም የአክቲቪስት ተግባር ማከናወን፣ አሁንም ማሽቃበጥ፣ የጦርነት ከበሮ መደለቅ። ኧረ ከህሊናችሁ ምከሩና አገራችሁን አትርፉ። የማስተዳደር ብቃት የሌለውን የአገርና የወገን ፍቅሩን ፋታ ያገኘ መስሎት በማጥቃት የገለጸው አብይ አህመድ አመኔታ ሊቸረው የሚችል ግለሰብ አይደለም። የኢትዮጵያ ሕዝብ የጎበዝ አለቃ መርጦ መታገሉን ያውቅበታል። አገሩን ግን በማንም አያስደፍራትም። ድል ለኢትዮጵያ ሕዝብ!
ኧረ ተይ ለሁሉም ሀገር የጋራ ነው። አብረን ብናስብበት ነው እባክህ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ነው ትርፉ በኋላ በሀገር ቀልድ የለም ወቂ በፍቅር ያዘው ተስማምተን የማይዘልቅ አምባጓሮ ትተን ዘለቄታም የለው አያምርም የማይጠቅም ሀሳብ ይቅርብሽ፣ የማይሆን አይሆንም ልንገርሽ ከተንኮል ቀን ያሰብልብሽ ይኸው ነው የሚያሳልቅሽ። የሚሆን ይሆናል ብትሰሚ ልባችን ከጸና በፍቅር፣ ስለዚህ አስቢበት በጣም በተንኮል መለያየት ይቅር በሰላም ከመኖር በስተቀር። ኧረ ተይ ለሁሉም ሀገር የጋራ ነው፣ አብረን ብናስብበት ምን ነው እባክህ በፍቅር እንያዘው ተስማምተን የማይዘልቅ አምባጓሮ ትተን። የዓለም ሰላም ምልክቱ ፍቅር ስለሆነ በምድር ላይ ሁሉንም ለእኛ ብለን ይዘን ተባብረን እንኖር ባንድ ላይ። ነገርኩሽ ከእንግዲህ ችላ አትበይ። በቅንነት እንተሳሰብ ይሻለናል ለዘለቄታው። ኧረ ተይ አይሆንም ብያለሁ አያስፈልገንም ማታው እስከዚህ ድረስ ነው ጨዋታው። ኧረ ተይ ለሁሉም ሀገር የጋራ ነው፣ አብረን ብናስብበት ምን ነው እባክህ በፍቅር እንያዘው ተስማምተን የማይዘልቅ አምባጓሮ ትተን። ኧረ ተይ ለሁሉም ሀገር የጋራ ነው፣ አብረን ብናስብበት ምን
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 9 ሐምሌ ነሐሴ 2008 ዓመተ ምህረት። ግፍ አመፅን ይወልዳል፣ የጸናም ጎህን ያያል። ነሐሴ 26 ቀን 1967 ዓመተ ምህረት የሀገራችን የመጀመሪያው ዘመናዊ ፓርቲ የሆነው ኢህአፓ ለ3 ዓመት በህቡዕ ድርጅታዊ ስራ ሲሰራ ቆይቶ ራሱን በሚያስደንቅ ሁኔታ ይፋ አደረገ። መርሃ ግብሩን በልዩ ልዩ የኢትዮጵያ ቋንቋዎች በእንግሊዝኛም ጭምር በአንድ ቀን በመላ አገሪቷ ሲያሰራጭ አንድም አባል አልተያዘም ነበር። ያ ቀን የጭቁኖች ፈንጠዝያ ቀን ተብሎ ቢወራ ኋላ እንዳየነው ማጋነን አልነበረም። ኢህአፓ ዛሬም በትግል ላይ ነው። ነሐሴ 2008 ዓመተ ምህረት ደግሞ ጭቁኑ የኢትዮጵያ ሕዝብ በስፋትና በጥልቀት በወያኔ ላይ አምጾ ተነስቶ ወሳኝ ፍልሚያ እያካሄደ የወያኔን የቀብር ደወል በማጮህ ላይ ይገኛል። በአካባቢ የተወሰኑና መለስተኛ ጥያቄዎች እየተካሄደ ላለው ሕዝብ አመፅ አቀጣጣይ ክብሪት የነበሩ ቢሆንም ዋናው መሰረታዊ ምክንያት ግን ኢህአፓ ለትግል ሲነሳ አንግቦ የታገለላቸው ቋሚ የሆኑት የህዝብ መብትና ዴሞክራሲያዊ ጥያቄዎች ምላሽ ሊያገኙ አለመቻላቸው ነው። መብታችን ይከበር፣ ዘረኝነት ይወገድ፣ መሬት ላራሹ፣ ፍትሃዊ አስተዳደር ይምጣ፣ እኩልነት ይስፈን፣ የንጹሐንን ደም ማፍሰስ ይቁም፣ የአገር ሉዓላዊነት ይረጋገጥ ወዘተ የሚሉት የዛሬ መሰረታዊና አታጋይ መፈክሮች በዛም አነሰም በ1966 ዓመተ ምህረት በኢሃፓ ታጅበው የቀረቡ ናቸው። በጊዜ ሂደት የተጨባጩ ሁኔታ መልክ ቀየር ማለቱ የሚጠበቅ ቢሆንም አንዱ ጨቋኝ ከሌላው ለወጥ ሊል ቢችልም የህብረተሰቡ ዋና ችግሮችና ጥያቄዎች ምላሽ እስካላገኙ ድረስ ዳግምና በቀጣይ ደረጃ የሚቀርቡ ይሆናሉ። የሀገራችን ችግሮች ትውልድና ዘመን ተሸጋጋሪዎች ቢሆኑም በህዝባዊ አመጽ መፍትሄ ለመስጠት ጥረት እየተደረገ ነው። የየካቲቱ ትውልድ ከአርበኞች ማህደር ብዙ ትምህርት ቀስሟል። ከዚያ ቆራጥ ትውልድ ጸረ ፋሽስት ትግልም የአሁኑ ትውልድ ብዙ የሚማር ሊሆን ይችላል። የሰማዕታትን ታሪክ ለማርከስ ብዙ የደከሙ ቢኖሩም ዛሬ የኢትዮጵያ ወጣቶች በእነዚያ ሰማዕታት ፈለግ ወያኔን ለማስጨነቅ መቻላቸው የተባለውን እርኩስ ጥረት ውድቅ አድርጓል። በየካቲት 66ም ቢሆን ወጣቱ ወዲያውኑ ወደ ድርጅታዊ ትግል አልመጣም ነበር። ተሳትፎው እየጨመረ የመጣው በትግሉ ውስጥና ከዘመቻው ጋር መሆኑ ይታወሳል። ላባደሮችና ሌሎች ጭቁን ዜጎችም እንዲሁ ጸንቶ የሚታገልና የሚያታግል ተስፋ የማይቆርጥ ድርጅት በመኖሩ ግን ሰፊው ሕዝብ ወደ ተደራጀ ትግል ሊሳብ ችሏል። 25 ዓመት ረጅም ጊዜ ነው። ወተት ይሸፍታል እንኳን ሰው ሲበደል ቢባልም መሸፈቱ በወተት ፍላት ፍጥነት የሚሆን አይደለም። በተለይም የሕዝብ ድርጅቶች ተጠቅተው ሚናቸውን ሊወጡ ከማይችሉበት ደረጃ ላይ ከሆኑ። በየካቲቱ 66 ትግል ከተሞች በተለይም አዲስ አበባ ደምቆና ግንባር ቀደም ሆኖ ሲገኝ ለጸረ ወያኔው ዙር ከመሃል ካለው ይልቅ አመጹ የተቀጣጠለው በሌሎች ከተሞች ሆኗል። አምቦ፣ ጎንደር፣ ባህር ዳር፣ ደብረ ታቦር፣ ማጀቴ፣ ደብረ ማርቆስ፣ ቡሬ፣ አዳማ፣ ሻሸመኔና ሌሎችም ከተሞች የአመጽና የአድማ ማዕከሎች ሆነው ቆይተዋል። አመጹና አድማው እየተስፋፋ ነውና ደምዳሚ ግምገማ ወይም ሙሉ ዘገባ የማድረጊያ ጊዜው ገና ነው። ዛሬም እየታየ እንዳለው ስር ነቀል ለውጥ የቶሎ ቶሎ ጉዳይ አይደለምና ለምሳሌ የካቲቱ 66 ወራትን ወስዷል። ይህ ከባድ ተልዕኮ ትዕግስትንና ጽናትን ይጠይቃል። ወያኔ 25 ዓመት በስልጣን ሊቆይ የቻለባቸውን ተጨባጭ ሁኔታዎች በተገቢው ጥልቀት መመርመርም ግድ ይላል። ወያኔ ስልጣን ላይ ሊቆይ የቻለው ጭካኔ የተሞላበት ተግባር በመፈጸምና ሕዝብን ከፋፍሎ ለማዳከም በመቻሉ መሆኑ ለሁሉም ግልጽ ነው። ወደ ስልጣን የተጓዘው ጥላቻን መሰረት አድርጎ መሆኑ የታወቀ ሲሆን በባዕዳን እርዳታና ትብብር ስልጣን በያዘበት ወቅት ሰፊና ሀብታም ሀገር የሆነችውን ኢትዮጵያን መጋትና መበዝበዝ የተሻለ መሆኑን ሊገነዘብ ቢችልም የተመሰረተበት የጠባብነት ዓላማና ግብ ተዋህዶ ስለነበር ትግራይን ለብቻ አሊያም ትግራይ ትግርኝ በሚል ከሻዕቢያ ጋር ሊያቆራኝ ወስኖ የጎንደር የወሎና የአፋርን ለም መሬቶች በመዝረፍ በትግራይ ክልል ውስጥ የማጠቃለል እርምጃ ወሰደ። ይህ ዓይን ያወጣ የሕዝብን መብትና ጥቅም የተጻረረ ወንጀል ምንጊዜም ከማይወጣበት ቀውስ ዳርጎት ይገኛል። ወያኔ ኃይሉን በመጠቀም የሕዝብን ትግል ለማፈን የቻለው የፋሽስቱ ደርግ ኢሰፓ ስርዓት ጥቃት ስላዳከመው መሆኑ ግልጽ ነው። ሰው በላው አገዛዝ ታጋይ አገር ወዳዶችን በሽብር ጨፍጭፎ ተመክሮ ያላቸውን የአገሪቱን መኮንኖችና ጀነራሎች ገድሎ የአገሪቱንም ሉዓላዊነት ለሚከዳው የባዕድ ኃይል አስረክቦ ብዙ ግፍም ፈጽሞ ሕዝብን በድሎና አሰቃይቶ ጥሎ ፈርጥቷል። በርካታ የዚህ ስርዓት ኮሎኔሎችና ባለስልጣናት ዛሬ ከወያኔ ጋር አብረው መቆማቸው የሚያስገርምም አይደለም። በየወሳኝ ወቅት የት ደርሰናል ብለን ስንጠይቅ ያለፈውን ገምግመን የዛሬውን አጢነን ለነገው እንድንዘጋጅ ነው። ታሪኩን የረሳ ስህተቱን ይደግማል ተብሎ የለ። 25 ዓመታት የሰፈረብን ድባብ የቀቢጸ ተስፋ ጭጋግና ዘረኛ የክፍፍል መቅሰፍት ከቅርብ ጊዜ ወዲህ እየተቀረፈ መውደቅ ጀምሯል። ሙስሊም ወገኖቻችን፣ ወጣት ኦሮሞዎችና በአሁኑ ጊዜ ደግሞ ፍርሃትን አፈር አብልተው በመነሳት ወያኔን በጎንደርና ጎጃም ገጥመው እያርበደበዱ ያሉት አኩሪ ዜጎች የወያኔን አሰቂ አገዛዝ የመጨረሻ ምዕራፍ በደማቸው እየጻፉ ነው። እንደ ርካሽ ዕቃ ተቸልችላና ተጥላ የነበረችው ኢትዮጵያዊነት በሐቀኛ ሰንደቋ ታጅባና ሸብርቃ ወያኔን ስትጋፈጠው አዲስ ታሪክ መጻፏን ጀመረች። የወያኔ የስልጣን መቆናጠጥ በባዕዳን ተደግፎ ማለቱን ሳንዘነጋ በኢትዮጵያ ላይ ያመጣው የውድቀት አደጋ ሕዝብን በመከፋፈል ላይ ተመስርቶ ያቆመው ዘረኛ ስርዓት የትግራይን ሕዝብ ከሌላው ለዘላቂው ሊያጋጭ አልሞ እንደነበርም የሚታወቅ ነው። ሕዝብን አዳክሞ ያስረከበው ደርግ ኢሰፓ ቢሆንም ለወያኔ የባዕዳን ድጋፍ በተለይ የሱዳን፣ የሊቢያ፣ የአሜሪካ አለባይነት ጠቅሞታል። ሀገር ወዳድ ዜጎች ደካማ ስለነበሩና የቀሩት ደግሞ ለባለነፍጡ ለወያኔ መስገዱን ስለመረጡ ያን ጊዜ የተቃወሙት ተማሪዎችም ሆኑ ለዓመታት የታገለው ኢህአፓ አጋራተው የሕይወት ዋጋ ባያሌው ከፈሉ። ሰሚ ጠፍቶ እንጂ ወያኔ ጸረ ኢትዮጵያ መሆኑ ሲነገር የቆየ ነው። ወያኔ በ1967 ዓመተ ምህረት መርሃ ግብሩ መገንጠልን እንደ ዋና አማራጭ ከማቅረቡ ባሻገር በዚያው ቀጥሎ ታላቋ ትግራይ በሚል የጎንደርን የወሎንና የአፋርን መሬቶች ትግራይ ብሎ አጠቃሎ ካርታ ስሎ አቅርቦም እንደነበር የማይካድ ሐቅ ሲሆን ይህንን በቅድሚያ የተቃወመው ግን ኢህአፓ እንደነበር ታሪክ ይመሰክራል። የካቲት 66 ታሪካዊ አንደምታ በርካታ የህብረተሰቡ ክፍሎች በጋራ ተነስተው መታገላቸው ሲሆን ዛሬም ወያኔ ቀውስ ውስጥ የገባው በተመሳሳይ መንገድ በከፍተኛ ደረጃ የገጠር ከተሞችን ማዕከል አድርጎ ህዝብ በቃኝ አሻፈረኝ ወያኔ ይወገድ ብሎ ደሙን ሊያፈስ ቆርጦ በመነሳቱ ነው። ፍርሃትና ግለኝነት ከሞላ ጎደል ተወግደው ለአገር ደም ማፍሰስ አኩሪ ሆኖ ሲታይ የወያኔ የውድቀት ደወል ተደወለ ማለት ይቻላል። በአሁኑ ወቅት ደግሞ ፍርሃት ተወግዶ ኢትዮጵያዊነትና አንድነት የበላይነትን ይዞ ወያኔ ሲሽመደመጥ በተጨባጭ እየታየም ነው። ቅራኔውና መሰረታዊ ትግሉ በወያኔነትና በኢትዮጵያዊነት መካከል መሆኑን ከምንጊዜውም በላይ በግልጽ እያሳየ የመጣበት ሁኔታ መሆኑን እያንጸባረቀ ነው። ጎጃም፣ ጎንደር ስንል ይህንኑ መሰረት በማድረግ መሆኑ ግልጽ ነው። አረመኔውን የታጠቀን ዘረኛ ቡድን እየተፋለመ ያለው ህዝብ የወያኔን ቀፎነት አጋልጧል። የሚኩራራበት ኃይሉም የሽሮ ድንፋታ መሆኑን ተገንዝቧል። ኃይል የህዝብ መሆኑም በማያወላውል መንገድ ተረጋግጦ ወያኔን ብርክ አስይዟል። የኢትዮጵያን ህዝብ በዘረኛ ቢላዋ ሲመትር የቆየው ወያኔ በተለይም ጠላቴ ነው ብሎ የፈረጀውን አማራን ከምድረ ገጽ ለማጥፋት ያላደረገው የለም። ውሎ አድሮ ይህ መከራ በሌሎችም ላይ ተረጨና ብዙዎች ተጨፈጨፉ። አኝዋኩ፣ ኦሮሞው፣ ሶማሌው፣ የሙ፣ ሱርማው፣ አፋሩ ወዘተ በሞላ በወያኔ ግፍ ተፈጽሞበታል። ወያኔ በባዕዳን ድጋፍና በኃይሉ ቢመካም እየዋለ እያደረ የራሱን የስልጣን ዘመን በሚያደርሰው ወንጀል ገዝግዞ ውድቀቱን አፋጥኖታል።
በህዝብ ላይ ያለው ንቀትና ወጥሮ የያዘው እብሪትም ወደማይቀርለት የመቃብር ጉድጓዱ እያመሩት ናቸው። ተባባሪዎቹም አደጋ ተደቅኖባቸዋል። በውድቀቱ ሂደት ግን የጨዋውን የትግራይን ህዝብ የነገ ዕጣ ሊያበላሽና ታሪኩንም ሊያቆሽሽ ይችላል የሚል ስጋት አለ። ወያኔ ወደ ውድቀቱ እያመራ ቢሆንም የኢትዮጵያን ህዝብ ድል በመንገዱ ላይ የሚያደናቅፈው አይኖርም ብሎ መደምደም ስህተት ይሆናል። ታሪክ ያሳወቀን ሀቅ ቢኖር ህዝብ ወደ ድል ሲገሰግስ ጠላቶቹ በጋራም በተናጠልም ጋሬጣ ጥለው ወደ ግቡ እንዳይደርስ ለማገድ ሲጥሩ ነው። አሁንም ተነስተዋል። በቅድሚያ መገንዘብና ማተኮር ያለብን ግን ጠላቶቻችን ሊያደርሱብን የሚፈልጉትን ጉዳት ሳይሆን ራሳችንን እንደ ህዝብ፣ እንደ ኢትዮጵያዊነት እንዴት ጸረ ወያኔ ትግሉን እናጠናክራለን የሚለው ነው። ራሱንም ያወቀ ጠላቱንም ያወቀ 1000 ጦርነት ቢገጥም ሁሉንም ያሸንፋል የተባለውን ያስታውሷል ነውና ይህ የተጀመረው ታሪካዊ ተጋድሎ ወያኔን በማስወገድ እንዲደመደም ከተፈለገ መስፋትና መጠናከር አለበት። ከአዲስ አበባ እስከ ሞያሌ፣ ከጅማ እስከ ሐረር፣ ከአፋር ምድር እስከ ወለጋ ትግሉ መፋፋም አለበት። በጎንደርና በባህር ዳር፣ በአምቦና በለቀምት፣ በሻሸመኔና በሐረማያ ወዘተ የሚኖረው ህዝብ በተናጠል እንዳይጠቃ ማድረግ የሚቻለው ምልዓተ ህዝቡ የሚያካሂደው የተቃውሞ እንቅስቃሴ ወያኔ ሊያሽመደምደው ሲችል ብቻ ነው። በጎጃምና በወለጋ፣ በሐረርና በሌሎች በተናጠል እንዳይጠቃ ከተደረገ በዚህ ወያኔ እየደረሰበት ያለው ጉዳት የሚያሽመደምደው መሆኑ አጠራጣሪ አይደለም። የትግሉን ቀጣይነት ማረጋገጥ የሚቻለውም በዚሁ ብቻ ነው። ይህን ስንልም አለ ምክንያት አይደለም። ሙስሊም ወገኖቻችንን በተገቢው መንገድ የደገፋቸው ባለመኖሩ በተናጠል መጠቃታቸውን ማስታወስ ይገባል። ቀጣይነት፣ ህብረት፣ መደጋገፍ፣ ለወያኔ ጥቃት አለመበገር ትግሉን በድል ለመደምደም ወሳኝነት ይኖረዋል። ጎንደር፣ ጎጃም የጸረ ደርግ የትግል አውድማ ሆነው ይህ ነው የማይባል ድርጅታዊ ተመክሮን ያካበቱ አካባቢዎች ናቸው። አማራው፣ አገው፣ ሽናሻው፣ ጉምዙ በድርጅት ዙሪያ ተሰልፎ አረመኔውን ደርግ ያስጨነቀ ነው። አሁንም የተለየ አይሆንም ብንል ስህተት አይደለም። የየካቲቱ የይቻላል መንፈስ ደብዝዞ ቢቆይም ዛሬ ዳግም አለሁ ብሎ ታይቶ እንደነበረው ብቅ ብሏል። ሰልፍ፣ ሙት ከተማ፣ ተኩስ፣ አድማ የዚያ ትውልድ መንገዶችና ቅርሶች ናቸው። ህዝብ ባለድል ለመሆን ትግሉን ማስቀማት የለበትም። ከሞኝ ደጃፍ የተባለው ሊደገምብን የሚችል 1997 መሆን የለበትም። የነብርን ጭራ ከያዙ አይለቁ የተባለውንም ይትበሃል የጎንደር ጎጃም ህዝብ አውቆታል። ወያኔ እንኳ የሚመሳሰለው ከእሪያ ጋር ቢሆንም ህዝባችን በተግባርም ወያኔን በትግል አለቅ ብሎ እያራወጠው ይገኛል። በቅድሚያ ራስን ማወቅ በተባለው መሰረት ታጋዩ ህዝብ ከጎራህ ነን እያሉ ትግሉን ሊያኮላሹ ከሚችሉ አፍራሽ ኃይሎች ራሱን መጠበቅ አለበት። እየተካሄደ ያለው ህዝባዊ ትግል ልዩ የሚያደርገው አንደምታው ጎጥን ሳይሆን አገርን በማስቀደሙና ኢትዮጵያዊነትን በማንጸባረቁ ነው። በጎንደርና በጎጃም ተቃውሞ ያሰማው አማራ የኦሮሞውን የሙስሊሙና የሌላው ደም የኛ ነው ሲል፣ በአዳማና በሌሎች ቦታዎች የተቃውሞ እንቅስቃሴ ያደረጉት ኦሮሞዎች ደግሞ የጎጃምና የጎንደር ደም የኛ ደም ነው ብለው የወያኔንና የሌሎችን ጎጠኞች ግድግዳ አፍርሰውታል። የህዝቡ መፈክር ኢትዮጵያዊነት ነውና ለመነሻ የአካባቢ በደሎችን መሰረት ቢያደርግም ፈንድቶ የወጣውና ይሄው መስዋዕት እየከፈለ የቀጠለው ኢትዮጵያዊና ህዝባዊ የሆኑ ብሔራዊ ጥያቄዎችን እያስተጋባ ነው።
ይህን ቀልብሰውና ወያኔን በሚፈልገው መልክ ወደ ጎጥ ክልል ለማውረድ የተነሱ እንዳሉም ምስጢር አይደለም። የወያኔ ከፍተኛ ባለስልጣናት እያስተላለፉ ያሉትን መልእክት ማዳመጡ ብቻ በቂ ነው። በህዝብ ትግል ለመነገድ የተነሱ የለመደባቸው ጭልፊቶችም ብቅ ብቅ ሲሉ ታይተዋል። ወያኔ በስልጣን ሊቆይ የቻለው በባዕዳን ድጋፍ መሆኑም ይታወቃል። ባዕዳኑ እየተቀጣጠለ በመሄድ ላይ ባለው ህዝባዊ ትግል ብርክ ይዟቸዋል። እየተካሄደ ያለው ህዝባዊ አመጽ የተከፋፈለ የጎጥ ትግል ሳይሆን ኢትዮጵያዊ ፍንዳታ መሆኑን ቢረዱትም ወያኔ ያዘዙትን ተቀባይ፣ የኢትዮጵያን ሉዓላዊነት አሳልፎ ሰጭ፣ ጃስ ሲሉት የሚናከስላቸው ውሻ፣ የአገርን ለም መሬት አሳልፎ የሰጣቸው ከሃዲ ቡድን በመሆኑ እንዲወገድ አይፈልጉም። ወያኔ ከወደቀ የአፍሪካ ቀንድ ፖለቲካችንና ጥቅማችን ሁሉ ይነካል በሚል ሰግተዋል። ስለዚህም ነፍስ አድን ዘመቻቸውን ጀምረው በመራወጥ ላይ ናቸው። ወያኔ እንዳበቃለትና ፍርክስክሱም እየወጣ እንደሆነ ተረድተዋል። ለውጥ የተደረገ በማስመሰል የበላይነታችንን ሊጠበቅ የሚችል ሂደት እንፍጠር በሚሉት ብልጣብልጥ ወያኔዎችና በነበረው ሊቀጥሉ በሚፈልጉ በወልቃይት ላይ የትግራይ ክልል ይወስን ብለው በሚያላግጡ ዘረኞች መሃል ልዩነቱ ጦፏል። በዚህ በዚያም ግን ይህ የወያኔ አገዛዝ እንዲቆይ የሚፈልጉ ቡድኖች የትግሉ ወዳጅ መስለው መርዛቸውን ሊረጩና ትግሉን ለማዳከምና ለማስቆም እየጣሩ መሆናቸው ይታያል። አሜሪካ ለዚሁ ስምሪት ብዙ ሚሊዮን ዶላር መድባ ቅጥረኞቿን በርቱ እያለች ነው። ሴራው ተጀምሯል። ቀድሞም ለጥፋት ያጋለጡን የውስጥም የውጭም ጸረ ሕዝቦችን መሰብሰብ ይዘዋል። ከነ ሄርማን ኮኸን፣ ዴቪድ ሺን የአሜሪካ የወታደርና የስለላ ተቋሞች ኃላፊዎች ጋር በስብሰባ ተቀምጠዋል። ህዝባዊ ትግሉን ለማክሸፍ ኦሮሞውን ከሌላ የሚነጥሉ ቅጥረኞች በርቱ ተብለዋል። ኢትዮጵያዊውን ትግል የሚሸረሽሩና የሚከፋፍሉትም ተሰማርተዋል። በ1983 ዓመተ ምህረት እንዳየነው ወያኔን ባስመሳይ አዲስ ሽግግር የሚያጅቡ ምልምሎች እየተዘጋጁ ነው። በዚህ ላይ ደግሞ የሻዕቢያ ሚናም ሆነ በግልጽ የሚታየው መደናገጥ በግምት መግባት ያለበት ነው። ባዕድ የተባለ ሁሉ ማንም ሆነ ማን በአሁኑ ጊዜ ኢትዮጵያ ከወያኔ ነፃ ሆና የሕዝብን መብት የሚጠብቅ የመንግስት ስርዓት እንዲኖራት አይፈልጉም። ይህን በመገንዘብ የይስሙላ ለውጥ በሚል ማደናገሪያ ወያኔን ከውድቀት ለማዳን የሚጥሩትን ባዕዳን ሆኑ ከሃዲ ዜጎችን ጥግ ማስያዝ ተገቢ ነው። ለባዕድ አድረው ደርግ ኢሰፓን ከጥቅም ውጭ ያደረጉ ኮሎኔሎችና ሻለቆች ዛሬም የሕዝብን ትግል ለቀጣሪያቸው አሳልፈው ሰጥተው ትግሉን ሊያኮላሹ እየጣሩ መሆኑ መታወቅ አለበት። መታለል ከለመደውና ወያኔ ዳያስፖራ ከሚለው ውጭ ሀገር ነዋሪ ከሆነው ክፍል ኪስ አውላቂ ሆነው የሚዘርፉት ጠንከር ብለው መሰማራታቸውም እየታየ ነው። ይህንን ጥረት ማክሸፍ የሕዝብ ትግል አንዱ ግዳጅ ነው። መላው የኢትዮጵያ ሕዝብ ውድ ሕይወቱን ለአጋዚ ደፍሮ የሚሰጠውና ዋጋ የሚከፍለው ወያኔን በወያኔ ለመተካት ወይም ወያኔን በሌላ የባዕዳን ተቀጣሪ ስብስብ ለመለወጥ አይደለም። የሕዝብ ፍላጎት ወያኔን ከነግሳንግሱ አስወግዶ ዴሞክራሲያዊት ኢትዮጵያን እውን ለማድረግና በእኩልነት ላይ የተመሰረተ አንድነትንና ሉዓላዊነትን ለማረጋገጥ ነው። ባዕዳን ደግሞ ወያኔን ለስልጣን አብቅተው አገራችንን ባያሌው እንደጎዷት ሁሉ አሁንም ወያኔን ከሙሉ ጥፋት አድነው ለማስቀጠል አሊያም የነሱ በሆኑ ታዛዦች ተክቶ የበላይነታቸውን አረጋግጠው ለማስኬድ ነው። ምዕራባውያን አገር ወዳድ መንግስት አይወዱም፣ ታዛዣቸው የሚሆነውን እንጂ። ጥቅማቸውን የሚጠብቅ አገዛዝ ነፍሰ ገዳይ ቢሆንም ይደግፉታል፣ እነሱን እስከ ተከተለ ድረስ ማለት ነው። ይህ ፖለቲካቸውና እርኩስ ተቋማቸው በአፍሪካ በተለይም ደግሞ በኢትዮጵያም የታየ ነው። በአንድ ወቅት የአሜሪካው ፕሬዝዳንት ወያኔን በነጻ ምርጫ የተመረጠ ነው ብሎ ያወደሰው ሐቁን አጥቶት ሳይሆን ለእኛ ሎሌ እስከሆነ በመቶ ሺህ የሚቆጠሩ ዜጎቹን ቢገድል ግድ የለንም ከሚል ነው።
ጥቅማቸውን ስለሚያስቀድሙ የኢትዮጵያን ጥቅም ክብር የሚሰጥ አገዛዝ አይፈልጉም። በመሆኑ ወያኔ ወድቆ በአገር ወዳድ መንግስት ወይም ስርዓት እንዲተካ ከቶም ምኞታቸው አይደለም። የኢትዮጵያ ጠላቶች ሁሉ አገራችን ደቃና ደክማ ከምትገኝበት አሳዛኝ ደረጃ ወጥታ እንድታንሰራራ አይመኙላትም። የሚበዘብዙን አረቦች፣ የሚዘርፉን ቻይናዎች፣ መሬታችንን የወሰዱት ሱዳኖች፣ የሚቀልዱብን ፈረንጆች ኢትዮጵያ የራሷ የምትኮራበትና የሚያኮራት መንግስት እንዲኖራት ስለማይፈልጉና አልፎም የወያኔን ጸረ አማራነት የሚጋሩ በመሆናቸው የጎንደር፣ ጎጃም ወዘተ የህዝብ ትግል መርዶ ሆኖባቸዋል። ይሄም የሚጠበቅ ነው። በኦሮሞ አካባቢ የሚካሄደው ትግልም ራስ ምታት ሆኖባቸዋል። ሽንኩርት የባህሪውን ይሸታል እንዲሉ ወያኔ ለይስሙላ ስብሰባ ግምገማ ብሎ ምንም ላይፈይድ ገንዘብ አባክኖ የወልቃይትን ችግር የትግራይ ክልል ይፍታው ብሎ አላቅጦ ተበትኗል። መጋዣውንም ማለትም የአህያ ሞክሼ የሆነውን ወዲ ደሳለኝንም ተጠቅሞ በህዝብ ላይ ሙሉ ጦርነትን አሳውጇል። እዚህም በዚያም ወያኔ ምንም ሊለወጥ የማይችል ቡድን መሆኑን እንደገና አረጋግጧል። ስብሐት ሂዶ ጻድቃን ቢመጣ፣ አባይ ተወግዶ በስዬ ቢተካ ወያኔ ያው የደደቢቱ ወያኔ ነው። ዘረኛ፣ ከሃዲ፣ ጸረ ህዝብ፣ ጸረ ኢትዮጵያ፣ የባዕዳን ባሪያ፣ የሙስና ፊታውራሪ፣ አገርን ሻጭ። የሰማ ይስማ፣ ያልሰማ ይግማማ የሚሉት የጥንቶቹ በዚህ ሁኔታ ነው። ከአንዴም ሁለት ሶስቴም ሕይወት ገብረን ድል ተነጥቀናልና ከእንግዲህስ በቃ ማለት የሚጠበቅብን ነው። የህዝብ ትግል መሪና ተጠሪ ነን ብለው ትግሉን ለጠላት አሳልፈው የሰጡ፣ የህዝብን አድማ ያከሸፉ፣ የከዱ ተመልሰው የህዝብ ትግል መሪና ተጠባባቂ ሊሆኑም መፈቀድ የለበትም። የጠላቶች እንዳለ ሆኖ የውጮቹም ያው እንዳለ ሆኖ ደግመን ደጋግመን እያየን የጎዳን የኛው ጠማማ ነው የሚለውን የዛፍ ቁጭት ማሰማት የለብንም። የአረመኔ ልቡ ሁሌም ቀጋ ነውና ወያኔ ያልተፈጠረበትን ሰብአዊነት ያሳያል ብሎ መጠበቅ ከንቱ ነው። ከራሳችንም ጠማሞች ቀና ነገር መመኘት እንዲሁ ፋይዳ ቢስ ነው። የጎጃም ጎንደርን ወዘተ ህዝብ ኢትዮጵያዊ ትግል ልዩና ተደናቂ ያደረጉት ሁኔታዎች ዳግም ላንደናገር፣ ዳግም ላንታለል፣ ዳግም ቡከኑን ከሃዲውን ጀግናና መሪ እንዳንል በተግባር አስጠንቅቆናል። ይህን ትግል ለምን ልዩና ታሪካዊ ቦታ ሰጠነው? ሀ በፊት ለታዩት ትግሎች ሁሉ ቀጣይ ሆኖ መገኘቱ እስካሁንም አልቆመምና፣ ለ ወያኔ ገደልኩት ቀበርኩት ብሎ የነበረውን ኢትዮጵያዊነት አድሶና ታሪካዊውን ሰንደቅ ዓላማ በኢትዮጵያዊ መፈክሮች አጅቦ መነሳቱ፣ ሀ ወጣቱን፣ ሽማግሌውን፣ ሴቱን፣ ወንዱን አስተባብሮ መቀጠሉ፣ መ ሞት አይፈሬ ሆኖ የፍርሃትን መጋረጃ መጣሉ፣ ሰ ዘመናዊ የትግል ስልትን ሰልፍ፣ ሙት ከተማ አድማ ከብረት ትግል ጋር አያይዞ ሁለገብ ትግልና አመፅን ማስፈኑ፣ ረ ለወያኔ ግድያና ድንፋታ እጅ አለመስጠቱና የወያኔን መዋቅር ድክመት በማሳየቱና መለስተኛ ድሎችንም እየተቀዳጀ መምጣቱ ነው ማለት እንችላለን። ለሕዝብ ትግል ጆሮን መስጠት ማለት ሞቱን መቀበል ማለት መሆኑን ወያኔ ያውቀዋል። ትግራይን የመገንጠል እቅዱን አፈር እንደሚበላ ይረዳዋል። ስለዚህም ባለው አቅም ሁሉ ተሰማርቶ ገንዘብ አፍሶና ቅጥረኞቹን አሰማርቶ ይህን ትግል ለማክሸፍ ጥረት ማድረጉ የሚጠበቅ ነው። ኃይል መጠቀም ገደብ አለውና ሁሌም በዚህ መንገድ ብቻ አሸንፋለሁ የሚል ቅዠት እንደማይኖረው እናውቃለን። ስለሆነም በጣም የሚተማመንበት ዘዴ ህዝብን መከፋፈል ነው። አማራውና ኦሮሞውን፣ ሙስሊሙንና ክርስቲያኑን እርስ በርሱ ማጋጨትና መከፋፈልን ዋና ስልት አድርጎ እየተጠቀመ ነው። ከህዝብ ጎራ ነን እያሉ ግን በዚህ መስክ ተሰማርተው ህዝብን የሚከፋፈሉትን ማበረታታቱን ቀጥሎበታል። ባዕዳን እንዲረዱት እየተማጸነ ነው። የህዝብ ትግል ለድል እንዲበቃ አሁን እንደጀመረው መስፋት መስፋፋት አለበት። ድል እስኪቀዳጅ ድረስ ቀጣይነት ተከታታይነት ሊኖረው ይገባል። እስካሁን ከትግሉ አውድማ መገኘት ያልቻሉት አለን ማለት መቻል አለባቸው። ላባደሩ፣ ሰርቶ አደሩ የሥራ ማቆም አድማ በማድረግ ወያኔን ማንገዳገድ ይጠበቅበታል። የሀገራችንን ሉዓላዊነት ማክበር ያቃታቸው ባዕዳን የሕዝብን ቁጣ ልክ ሊገነዘቡ የሚችሉት ትግሉ ሲከርና ሲመር ነው። የኢትዮጵያዊነት ትግል ቀጣይነት ለወያኔ አልበገር ባይነት ሕያው ሆኖ መቀጠል መቻል አለበት። እውን እየሆነ የመጣው ትብብርና አንድነት ከተሸራረፈ ወያኔ ከውድቀት ሊያመልጥ እንደሚችል መገንዘብ አለብን። የትግራይ ሕዝብ ከሌሎቹ ወገኖቹ ጋር አብሮ ቆሞ ወያኔን መታገል ይጠበቅበታል። ይህ ካልሆነ ሊያስከትል የሚችለው ጉዳት ቀላል ግምት የሚሰጠው አይደለም። የወያኔ ተቃዋሚ ኃይሎች ነን የሚሉት ሁሉ በዚህ ጉዳይ ላይ ትልቅ ኃላፊነት አለባቸው። አገር ወዳዱ ሕዝብ ደግሞ እየተሸረበ ያለውን ሴራ በግምት አስገብቶ የትግሉን ድል እንዳይነጠቅ መሟሟት አለበት። አምና ሞኝ ዘንድሮም ደገመኝ ይባል የለ። ድል ቀርቧል። የወያኔ ውድቀት ደወል ተደውሏል። ስርዓቱንም ለመቅበር ሕዝብ ቆርጦ ተነስቷል። ኢትዮጵያዊነትም ጠላቶቹን እያቸነፈ ነው። ጎህ ሲቀድ ለማየት ያብቃል። ድል ለኢትዮጵያ ሕዝብ! የወያኔና የባዕድ ቅጥረኞች ሴራ ይከሽፋል። በተባበረ ትግል ወያኔ ይወድቃል።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው።